ነህ፣ የነፍሴ ጠባቂ ነህ። ከአንበሳና ከድብ ከአውሬው ከነጣቂ።
ሃሌሉያ፣ እግዚአብሔር ይባረክ።
ያ ዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው፣ ከአንበሳ ከድብ ስታተርፈው ያላንተ ማን አስታዋሻለሁ? ገበታን አዘጋጀህለት ንግስናን አንተው ስታነግሰው ባይዘምር ይገርመኝ ነበረ። የኔም ታሪክ እንደ ዳዊት አለ። አባትዬ አባብዬ ነህ፣ አባትዬ ነህ፣ የነፍሴ ጠባቂ ነህ።
ሰላም ሰላም ቅዱሳን እንደምናላችሁ፣ ሁሉ ሰላም ነው?
ከአንበሳና ከድብ
ጌታ ኢየሱስ ይባረክ።
ከአውሬው ከነጣ
ይቅርታ፣ ዛሬ የምናወራው ስለ ወንድማችን የቢኒያም ቤተሰብ በእስራኤል ስለሆነው ነገር ነው። በቅርቡ አሁን ይገባል ወንድማችን፣ live ጋብዘዋለሁ። እኔ አላውቀውም። ትናንትና እህቴ ሳራ post አድርገው አይቼ ልቤ ተነክቶ ደውዬ አናገርኩት። ከዛ ማስረጃዎችም ላከልኝ። አራት ልጆቹ እንደተወሰዱበት፣ ከዛ kidnap ተደርገውበት ልጆቹ እንዳሉ እሱም ተናግሯል። በ live ላይ ወጥቶ ተናግሯል። እና እነዛ ልጆቹ ደግሞ ቀጥታ በስልክ ንግግር ያደረጉትን እንደ ማስረጃ ልኮልኝ ሰምቼዋለሁ። ዛሬም እንሰማዋለን። ትላንት ሳለቅስ ነው ያልኩት፣ በዚህ በህፃን ልጅ መደፈር ማለት ነው። ህፃን ልጁ እስከ መደፈር መጸዳዳት እስኪያቅተው ድረስ live አሰማችኋለሁ። በእንግሊዝኛ ነው፣ በአማርኛ ግን ተርጉሜ YouTube ላይ post አድርጌዋለሁ። YouTube ላይ ቢኒያም ወርቅነህ ብላችሁ ብትገቡ የህፃኑ ልጅ እንዴት እንደተደፈረ፣ ያለበት situation ከባድ እንደሆነ ለአባቱ ሲያናግር ይሄ መስማት ለእኔ pain ነው። ትላንት በጣም በጣም በዚህ ነገር የተጨነቅኩት። እግዚአብሔርም የዚህን የህፃናቶች ነገር አይቶ በእኔ ሊሰራ ካሰበ ምናልባት ላይኞቹ ጋር ደርሶ ይህንን ነገር እንዲነጋገሩበት ምንድን ነው ችግሩ ብለው አይተው የእኛ መሪዎች ጥሩ መሪ ሰጥቶናል እግዚአብሔር፣ ይሄ ነገር እሱ ጋር ከደረሰ እርግጠኛ ነኝ እንቅልፍ አይወስደውም። ህፃን ልጅ ተደፍሮ እስራኤል ውስጥ፣ ትልቅ ሀገር የምንላት ሀገር ውስጥ እንዴት ዝም ይባላል የሚል ነው። እስራኤል ጥሩ ሀገር እንደሆነች እንሰማለን። ጥሩ human right እንዳለ፣ ህጻናት እንደሚወዱ እንሰማለን። ነገር ግን የሆነው ነገር እኔን አሞኛል። ስለዚህ የእኛ መንግስት ለዜጎች የሚቆረቆር እንደሆነ አሁን ስለገባን ምንጮህበትም እድል ስለተፈጠረ እንጮሃለን። ዜጎቻችን እንደዚህ አይነት ነገር ላይ ካሉ የሚያመልጡበትን ነገር በሚዲያ ተጠቅመን ለመንግስት እንላለን። ጊዜው ጥሩ ስለሆነ ማለት ነው። እግዚአብሔር ይመስገን። ዛሬ ከአባትየው ጋር እናወራለን። ቀጥታ አባትየው አሁን ይገባል፣ እናወራለን። በቀጥታ የሚለውን እንሰማለን። እኔም ከእናንተ ጋር ነው የምሰማው። በዚህ ዙሪያ በአካባቢ ያላችሁ ሰዎች የምታውቁት ልትኖሩ ትችላላችሁ። እናንተ ደግሞ እኔን አግኙኝና information ልትሰጡኝ ትችላላችሁ። በዋናነት ልጆቹን፣ ህፃናቶቹ ልጆቹ መረዳት አለባቸው። ወደዚህ ሀገር ወይም ወደ ተሻለ ሀገር እንዲመጡ የእኔ ፍላጎት ነው፣ ለህፃናቶቹ ማለት ነው። ስለዚህ አባትየው የሚለውን እንሰማለን። እኔም አንዳንድ ጥያቄዎች ጠይቀዋለሁ። እስከዛ አንዳንድ መዝሙር ልክፈትና እስኪ የሰማንን ቆይ ማያሳፍረንን ጌታ።
ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘለዓለም እስከ ዘላለም ድረስ አንተ ነህ።
ወንድማችን ቤንጃሚን ከገባህ ሰላም በለኝ፣ ሰላም በለኝ።
መዝሙር 89 ቁጥር 2።
ከዛ እኔ ልክልሃለሁ friend request። ተስፍዬ እንደምን አለ?
እግዚአብሔር የፍጥረት መነሻ፣
እግዚአብሔር
እግዚአብሔር
ዜጋ የሚከበርበት ጊዜ ነው። በእውነት ኢትዮጵያዊነታችን አሁን የምናፍርበት ሳይሆን የምንኮራበት ዘመን ስለሆነ ማንም ዜጋችን የሆነ ሀገር ተበድያለሁ፣ ፍትህ ፈልጋለሁ ካለ just contact me። እኔም በችለው በዚህ ጋር መጮህ ነው። ለዜጎቼ ለመቆርቆር ፍቃደኛ ነኝ፣ ዝግጁ ነኝ። የሚከፈለውንም ዋጋ እየከፈልን ማለት ከኪሳችንም ሳንቲም ካስወጣን ለዜጎቻችን እያወጣን በዚህ ሚዲያ ላይ ስራ እንሰራለን። ከመንግስታችን ጋር ስራ እንሰራለን። ድሮ ድሮ በእርግጥ ጮኸንም የሚሰማን ስለሌለ ተስፋ ቆርጠን ነበር። እግዚአብሔር ያውጣው አንድን ሰው እግዚአብሔር ያውጣው በሚል። አሁን ግን እግዚአብሔር ተረዳዱ ስላለን፣ እንድንረዳዳ በር ስለከፈተ፣ እያንዳንዳችሁ ችግር ያለባችሁ ቢሮዬ ድረስ መታችሁ አናግሩኝ ብሏል አብይ። እንደዚህ አይነት መንግስት መጥቷል። ቢሮዬ ድረስ ማናገር ትችላላችሁ፣ ችግራችሁ ማቅረብ ትችላላችሁ። ቢኒያም ግባልኝ፣ ready ነኝ ብለኸኛል። ግባና ሰላም በለኝ፣ ሰላም በለኝ። እዚህ ጋር ሰላም ስትለኝ friend request ልክላ ማነው invitation ልክልሃለሁ። በውስጥ ግባና ጻፍልኝ። ስለዚህ ማንም ሰው በማስረጃ በደሉን ካቀረበ እኛ በሚዲያ ላይ ያለን፣ እዚህ በ North America በሚዲያ ላይ ያለን ሰዎች እንተዋወቃለን። እነዛ ሰዎች ጋር በውስጥ ተነጋግረን የዛን ሰው በደል ወደ መንግስት እናቀርባለን። እግዚአብሔር ጥሩ ጊዜ ሰጥቶናል ወገኖች። ትክክለኛ በደል ከሆነ ለዜጎቻችን የምንጮህበት ዘመን ስለመጣ እግዚአብሔር ስሙ የተባረከ ይሁን። YouTube ላይ post አድርጌዋለሁ ትላንትና emotional ሆኜ እያለቀስኩ ማለት ነው። ምክንያቱም የልጁ ንግግር፣ የህፃኑ ልጅ የ8 ዓመት ልጅ በጣም በሚገርም ሁኔታ የሚያሳቅቅ ነገር ሲናገር ሰሙታላችሁ። ተርጉሜዋለሁ በአማርኛ የምችለውን ያህል፣ ሁሉንም ሳይሆን አስፈላጊ አስፈላጊ የምላቸውን ነገር ተርጉሜዋለሁ ከጊዜ አንጻር። አረቦች ጨካኝ ናቸው። የ8 ዓመት ልጅን መድፈር በጣም አስነዋሪ አስነዋሪ ድርጊት ነው። ብዙ ወገኖቻችን በሊቢያ ተሰቃይተው ሞተዋል። በቃ ይብቃ፣ ይብቃን። በአረብ ሀገር ተንገላተዋል። ይብቃን ወገኖቼ፣ እንደምንም ብላችሁ አረብ ሀገር ያላችሁ እህቶቼ እግዚአብሔር ይርዳችሁ። በእውነት ነው የምላችሁ፣ ትንሽ ሰርታችሁ ጊዜው ጥሩ ነው። ወደ አገር ቤት የፈለገ አገር ቤት ውስጥ ቆሎ በልቶ ተደስቶ መኖር ይቻላል። በእውነት ነው የምላችሁ። ምናልባት እሱ ጥሩ ቦታ ስላለ ነው አትበሉኝ። የኔም ህልሜም ራእዬም አገር ቤት ነው፣ እገባለሁ። ሰላም በለኝ ቢኒ፣ ሰላም በለኝ፣ ግባና ሰላም በለኝ። እስቲ ግባና ሰላም በለኝ። ፊት ለፊት አላይህም፣ እዚህ ጋር አላይህም። Friend ነን፣ I'm sure friend ነን።
ሁሉን በቃል የሚሰራ፣ ሕይወትን የሚሰጥ፣ ጉምን ነፋሳት አየርን በእጁ የሚጨብጥ፣ ውሃን በልብሱ ማነው የሚቋጥር?
ቢኒ ሰላም በለኝ፣ አላይህም እዚህ። ልክ ሰላም ብለህ ስትጽፍልኝ
ውሃን በልብሱ ማነው የሚቋጥር? እንደ ያህዌ እንደ እግዚአብሔር። እግዚአብሔር የፍጥረት መነሻ፣ እግዚአብሔር፣ እግዚአብሔር የሁሉ መድረሻ፣ እግዚአብሔር፣
ልኬልሃለሁ invitation።
እግዚአብሔር።
Comment እንዲያደርግልኝ ጽፌለት ነበር ዲቦራ፣ ግን ሊመጣ አልቻለም። ቢኒ invitation ልኬልሃለሁ። እስኪ I hope ይመጣል። አሁን invitation ልኬለታለሁ።
ማነው በደመናው መሃል
Comment ጻፍልኝ፣ እየሰማኸኝ ከሆነ ቢኒ comment ጻፍልኝ።
ባህር ውቅያኖስን ሰፍሮ በእፍኙ ያኖረ? ከወዴት አለ የሚመስል? አንተ እኮ ጌታ ሕይወት ነህ። ከወዴት አለ የሚመስል?
ይብቃን፣ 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 ሰቆቃ ይብቃን።
አንተ እኮ ጌታ
በቃ ፌስቡክን ማየት እኮ ሰለች፣ አስጠላን፣ አስለቀሰን። በቃ ባካችሁ ራሳችንን እንጠብቅ።
ስደት ይብቃን፣ ስደት ይብቃን። ሀገራችን ገብተን ሰርተን ሰው የምንሆንበት። በተለይ በሊቢያ የምትሄዱ ወገኖቻችን እባካችሁ አረብ ሀገር በሙሉ የሚነካካ ነገር እግዚአብሔር ረድቶን ቢቆም። ጊዜው ጥሩ ከሆነ፣ ፍትህ ያለው መንግስት ከመጣ ምድራችን ላይ ሰርተን መብላት የምንችል ከሆነ እግዚአብሔር ረድቶን አመቻችተን ሀገራችን ብንገባ። መሳቂያ ሆን። Okay፣ comment ጻፍልኝ ቢኒዬ፣ አላየውም ምናልባት።
ወደ ቅድስት የገባሁበት ደሙ ነው፣ ደሙ ነው፣ ደሙ ነው፣ ደሙ ነው ስለኔ የሚጮኸው። ደሙ ነው፣ ደሙ ነው፣ ደሙ ነው፣ ደሙ ነው ስለኔ የሚጮኸው። ከእግዚአብሔር ጋር የታረኩበት ወደ ቅድስት የገባሁበት ደሙ ነው፣ ደሙ ነው፣ ደሙ ነው፣ ደሙ ነው።
Okay፣ ቢኒያም ገብቷል። I think ጻፍልኝ እስቲ ቢኒያም ገብቻለሁ በለኝ ወይ hi በለኝ። እዚህ ጋር ገብተሃል አይቻለሁ። Yes, ጌታ ይባርክ።
ከሚገለጠው ጽኑ ቁጣ የሚያድን ነፃም የሚያወጣ በቀራንዮ የፈሰሰ
Okay፣ ጻፍልኝ፣ ደግመህ ጻፍልኝ። I am here በለኝ።
ኢየሱስ ያንተ ቅዱስ ደም ነው ከመርገም ሁሉ የሚያነጻ የሚከልለኝ ከዓመፃ ዋጅቶ ያኖረኝ
አሁንም I am here በለኝ። I am here በለኝ። እስኪ ድገምና I am here በለኝ።
ደሙ ነው ክብሬ ማረፊያዬ መታያዬ ነው መዝለቂያዬ ነው
Yes, thank you. I don't know, somehow እምቢ አለኝ።
መቅረቢያዬ ነው ጠበቃዬ ነው።
አንተ ልትልክልኝ ከቻልክ እስኪ ላክልኝ። እምቢ አለኝ፣ በፍጹም እምቢ አለኝ።
ከእግዚአብሔር ጋር
በኢየሱስ ስም።
ወደ ቅድስት የገባሁበት ደሙ ነው፣ ደሙ ነው፣ ደሙ ነው፣ ደሙ ነው ስለኔ የሚጮኸው።
Invited ይለኛል። Already invite አድርገዋል ይለኛል።
ደሙ ነው ስለኔ የሚጮኸው።
እስኪ ቢኒ ደግመህ ላክልኝ፣ ደግመህ ላክልኝ። እየደጋገምክ ሰላም በለኝ።
በስጋ በኩል ወደ ቅድስት
I hope አሁን ትገባለህ።
ደሜን
አሁን ትገባለህ።
ይዘኸኝ ገባ ወደ ዕረፍቴ። አዲስ ፍጥረት ነኝ ስላመንኩኝ በመስቀል ሞት የታረቅኩኝ ስለቀደምክ መታያዬ በአብ ቀኝ ሆኗል አድራሻዬ ማምለጫዬ
I hope አሁን ትገባለህ። ጌታ ይረዳናል። ለሌሎቻችን የሚያስተምር ነገርም ስለሚሆን
መድረሻዬ
ጥንቃቄ እንድናደርግ።
ከለላዬ ውበት ጌጤ ነው። ከእግዚአብሔር ጋር የታረኩበት ወደ
Hello, hello ቢኒ፣
Hello, hello, hello።
እንደምን አለህ?
እግዚአብሔር ይመስገን እኔ በጣም ደህና ነኝ። ቤኔ እናንተ ደህና ናችሁ ወይ?
ሁሉ ሰላም ነው?
ሁሉም ሰላም አይደለም፣ ግን እግዚአብሔር ይመስገን።
Okay። እስቲ አሁን ቢኒ፣ እስቲ ስለ ራስህ ሰዓትም እየሄደብን ስለሆነ ቢኒያም ማን ነው? የት ነው የሚኖረው? እስቲ ትንሽ ለተመልካቾቻችን ንገራቸውና ወደ ጥያቄዎች እገባለሁ። የተፈጠረውን ነገር እናወራለን።
ቢኒያም ማለት ቢኒያም ሁለት ስም አለው። ዳዊት ሁለተኛ ስሜ ነው።
እሺ፣ okay። አዎ ኔትወርክ መሰለኝ ጨልሟል። ቢኒ አይታየኝም። የአባቱ ስም መስሎ ነበር ቢኒያም ዳዊት ምለው። Okay፣ ገለባበጥከው ቢኒ፣ ገለባበጥከው። እንደ ቅድሙ ነበር ጥሩ።
አሃ okay። ቴሌፎን ሲደወል ነው የሚረብሸኝ ያለው።
ተገለበጥ። Okay፣ ችግር የለውም፣ ችግር የለውም። እንደ ቅድሙ ሁን።
አዎ፣ አሁን እየመጣህ ነው፣ እየመጣህ ነው። ትንሽ አዙረው፣ አሁንም ትንሽ አዙረው፣ ትንሽ ነው ወደዚህ፣ ያ ትንሽ no no፣ ወደዚህ ወደዚህ፣ ወደ ነበርክበት፣ ወደ ግራ፣ ወደ ግራ እጅ፣ ወደ ግራ እጅ።
Okay፣
አዎ፣
እሺ፣
ትንሽ ትንሽ ትንሽ፣ አሁንም ትንሽ። ጥሩ ነው እየሄድክ ያለው በእሱ አቅጣጫ። አዎ፣ በቃ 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 በቃ
አሁን እታያለሁ።
በቃ። አሁን ጥሩ ነው ያለኸው፣ ጥሩ ነው ያለኸው። አትነካካው በቃ።
እሺ፣ እንግዲህ እኔ ቢኒያም ዳዊት እባላለሁ። እስራኤል ሀገር ከመጣሁ 11 ዓመት አለፈኝ።
እሺ፣ ጥሩ ነው ቢኒ፣ በቃ አሁን ጥሩ ነው። አትነካካው ስልኩ እንደሱ ይሁን።
እሺ፣ እስራኤል ሀገር ከመጣሁ 11 ዓመት አለፈኝ።
እህ
ምኖረው በእስራኤል ሀገር ነው። በእስራኤል ሀገር ውስጥ ስኖር ያው ስደተኛ ወይም ደግሞ ስደተኛ እየተባልኩ ነው የምኖረው። That's me።
እህ
እዚህ ስደተኞችን የሚቀበል ስለሌለ ማለት ነው።
እህ።
ስለዚህ ያ በእንደዚህ አይነት ነገር ነው የምኖረው።
ቢኒ ቢኒ፣ ይኸውልህ አፍንጫ ብቻ ነው የሚታየኝ።
አቤት።
ከአፍንጫ በላይ ነው የምትታየኝ ለእኔ። ትንሽ አስተካክለው፣ ትንሽ ዝቅ። አዎ፣ እንደዚህ የሆነ ብታወራ አይረብሸንም። Okay፣
Okay፣ እኔ ጋር ተገልብጧል። ይገርምሃል።
ጥሩ ነው ያለው፣ ለእኛ ጥሩ ነው ያለው።
እንግዲህ
እስኪ አንድ ጊዜ ቢኒያም ከመናገር በፊት ተመልካቾችን ልጠይቃቸው። ቅዱሳን እስኪ ይታያችኋል? በደንብ በደንብ ጥሩ ነው ያለ ነው ወይስ ንገሩን። ለእኔ ጥሩ ነው ያለው። አሁን ያለበት ጥሩ ነው። ተው አትንካው። እስቲ ንገሩን። Comment እያነበብኩ ነው። ንገሩኝ እስኪ ጥሩ ነው? ሁለታችን ጥሩ ነው። ለእኔ ጥሩ ስለሚታየኝ maybe እንዳይረብሻችሁ። አሁን ይታያል እያሉ ነው። ጥሩ ነው። Okay ሀና ተባረክ። እሺ፣ ብዙ ቢኒ live ገብቶ ስለማያውቀው እንትኑን እንትን እንዳይለው።
እና
ቢኒ በቃ አሁን ጥሩ ነው ያለው፣ እንዳይነካካ።
እና እስራኤል ሀገር ነው የምኖረው። የሰባት ልጆች አባት ነኝ።
እሺ።
ከእግዚአብሔር ጋር I'm provider፣ ለልጆቼም ለቤተሰቤም የምሰራው እኔ ነኝ።
አ
እንግዲህ ያው ስደተኛ ከመሆኔ የተነሳ እዚህ ሀገር
እህ
ማንም ስደተኛ ተቀባይነት የለውም ማለት settle አያደርግም። እንደ ምዕራባውያን ሀገር እስራኤል ውስጥ ጥቁር አፍሪካዊ ከሆነ፣ በተለይ ኢትዮጵያዊና ኤርትራዊ ከሆነ ወረቀት የማይሰጠውም ይኖራል ማለት ነው።
እህ እህ
ስለዚህ በእንደዛም አይነት ሁኔታ ቢሆን ያው በሙያ ምናምን የመስራት እድል አይኖርም። እኔ በሙያዬ nursing ነው የተማርኩኝ። በጥሪ ደግሞ ወንጌላዊ ነኝ፣ አገልጋይ ነኝ።
እህ
በብዛት በወንጌላዊነት ነበር ምሰራው።
አ
እንግዲህ እሱን ሁሉ ትቼ እዚህ ልጆችን ወደ ማሳደግ፣ ልጆችን ወደ ማስተማር ገባው።
አ
ያው የስደተኛ ህይወት ከቀን ወደ ቀን ያልፍልኛል ወይም ደግሞ ይሞላልኛል እያልኩኝ እማራለሁ ወይም ደግሞ ያለኝን አገልግሎት fix አደርጋለሁ በሚል ብዙ ጠበቅኩኝ።
እህ
ግን tough ነው እዚህ። ያው ልጆችን ወደ ማሳደግ ገባው። ልጆቼን በደንብ አስተምራቸዋለሁ። እግዚአብሔር ታምራትን አድርጎ international school፣ international kindergarten ነበር የሚሄዱት።
አ
እግዚአብሔር ታምራትን አድርጎ ማለት ነው። ምክንያቱም እዚህ ሀገር ስንመጣ ማንም አልተቀበለንም፣ መንግስትም አልተቀበለንም፣
እህ
ፈጽሞ ፈጽሞ አልተቀበለንም። ስለዚህ ልጆቻችንንም የሚቀበል ስላይደለ ስለሌለ ከባድ ነበር፣ expensive ነበር። እኔ ደግሞ እግዚአብሔር በልጆች ባረከኝ።
እህ
ብዙ ወለድን። እኔም ባለቤቴም የልጆቼ እናት አልጠበቀችም። እግዚአብሔር ግን በልጅ ባረከን። በስደት ውስጥ በሮች ተከፈቱ። ልጆቻችን international kindergarten እየተማሩ፣ እኛ church ውስጥ ነው weekend ኣችንን የምናሳልፍ፣ ቤተክርስቲያን ውስጥ ከኛ ጋር። I'm sorry፣ አሁን ተመለስኩኝ መሰለኝ።
አዎ፣ ችግር የለም።
እና ትልቋ 14 አመት፣ ትንሿ ደግሞ 3 አመት፣ 3 አመት ተኩል እንዲህ ሆነዋታል። ስድስት ሴቶች ልጆች እና የእነሱ አባት ነኝ ማለት ነው።
አንድ ወንድ። እግዚአብሔር ይመስገን ቢኒ፣ እግዚአብሔር ይባረክ። በቃ እኔ ይሄንን ያህል መረጃ ከሰጠህን ስለ family እስኪ የተፈጠረው ሁኔታ ውስጥ እንግባ። የተፈጠረውን ሁኔታ እናውራና
የተፈጠረው ሁኔታ ረዘም ይላል፣ ነገር ግን ባጭሩ አስቀምጠዋለሁ። ከስሟን ባልጠቀስ ወይም ደግሞ እንትኗን ባልጠቀስ ደስ ይለኛል። የዛሬ 4 አመት ልጄ sexually abused ሆነች።
Okay።
Imagine፣ የመጀመሪያ ጊዜ ነው። It's painful። ልጄ እንደዛ ስትሆን ሳቀው ተመልሶ ሊጎዳኝ የሚችል ሰው ነው። እሱ ዜግነት አለው። ዜጎቹ በጣም ያስቸግራሉ። እጅግ በጣም ዜጋ ያልሆነን ሰዎችን ያስቸግራሉ። ማናቸውም አይነት ዜጎች። ያንን ያክል ደግሞ ሰውን የሚወዱ ዜጎች አሉ። ሰዎችን የሚወዱ ዜጎች አሉ። ጥቁር ሆነው ደግሞ ጥቁርን የሚያሳድድ ዜጋ አለ። ይገርማል። እና እኔ እግዚአብሔር ግን ቤተሰብ ሰጠኝ። ዜጎች ናቸው። በዚህ ውስጥ አብረውኝ የልጄን መጎዳት ሲሰሙ ረዱኝ፣ ወደ ህግ አመጡ። ልጄ ወደ ህግ ቀረበች። Rape እና abused እንደሆነች አንደኛዋ ልጄ ቃሏን ተናገረች። አሁን ከ4 አመት በኋላም ክሷ ተቋርጦ ነበር፣ ቃሉ አልተቀየረም። ከ4 አመት በኋላም እና ልጄ በእንደዛ አይነት ሁኔታ እያለ
Please ተደጋጋሚ እየደወሉ እያስቸገሩ ነው መሰለኝ። ባይደውሉለት ጥሩ ነው። እሺ።
እና ለምንድን ነው ክሱን የምትቀጥል አሉን social worker ኦች። Social worker ኦች እንግዲህ እዚህ ሀገር የመንግስት ሰራተኞች ናቸው። እና በጣም ይገርማል። እኛ ክሱን አናቆምም አለን። እኔም ባለቤቴም ክሱን አናቆምም አለን። ልጁን ስጠን፣ ልጅቱን ስጠን ብለው ጠየቁን። የሚያሳዝን ነገር ተፈጠረ። እንግዲህ አሁን ልጄን ሲጠይቁኝ ለምንድን ነው ስላቸው የፒኒሚያ ይባላል እዚህ ሀገር፣ አዳሪ ትምህርት ቤት ልናስገባት ነው አሉ። እና ለምን ክሷም case ዋ እንዲቀጥል ይሄ ነገር ወደ light እንዲመጣ አትረዱንም ስንል ክሷ እንደተቋረጠ እርግጠኞች ነን፣ ክሷ መቀጠል የለበትም አሉን። እንግዲህ እንደዚህ ሲሉኝ በሌላም ነገር አልረዳህም አሉኝ። አስታውሳለሁ፣ ይገርማል። እንደመጣ dry food እነዚህ family support የሚያደርግ Dry food ይታደላል፣ ይሰጣል። Dry food ኡ የሚመጣው ከ American evangelicals እና በተለይ ከ Western evangelical food ነው፣ እንትን ነው፣ supporter ኦች ነው የሚመጣው እዚህ ሀገር ላሉ ደሆች ለሁሉም ተብሎ የሚመጣው። እና ያንን dry food አንተ ዜጋ አይደለም አንሰጥህም ብለው አባረሩ። ያኔም በልጄም case ስጠይቃቸው እርዱኝ ስላቸው ዜጋ አይደለም ነው የሚሉ። እስራኤሎች እንደዚህ ክፉ ሰዎች አይደሉም። ገብቶሃል? ከስር ግን የሚሰሩ ሰዎች በተለይ ከሶስተኛ ዓለም የመጡ ሰዎች ናቸው። ከስር የሚሰሩ ሰዎች ዛሬ አንተንም እንዳስቸገሩ ማለት ነው። ፈጽሞ እኛ እንድንረዳ አይፈልጉም፣ እርዳታ እንድናገኝ። እና ሴት ልጅህን አልረዳህም፣ በምንም በሌላ ነገር በምንም ነገር አልረዳችሁም፣ ልጅቱን ግን ስጠን። ፈጽሞ እኔ አልሰጣችሁም አልኳቸው።
ቢኒ፣
በ2016 ግብግብ ውስጥ ገባ።
ልጅቷን ስጠን ያሉ ለምንድን ነው?
ልጅቱን ስጠን። ልጅቱን ስሰጣቸው ፕኒሚያ ይባላል፣ አዳሪ ትምህርት ቤት ያስገባሉ። ያ ደግሞ ሃይማኖቴ ገብቷል። እኔ ክርስቲያን ነኝ፣ እሷ church ውስጥ ነው የተወለደችው። እዛ አዳሪ ትምህርት ቤት ውስጥ ስትገባ እንትን ሆና ነው የምታድገው። በእነሱ mentality ነው የሚያሳድጓቸው። ገብቷል። እኔ ደግሞ ያንን አልፈልግም። እኔ ፍትህ የሆነ ነገር ነው የምፈልገው። ልጄ sexually abused ሆናለች፣ እሱን ነው የምፈልገው። ወደ ፍርድ ቤት መሄድ አለበት እና የመንግስት ጠበቆች ናቸው። የግል ጠበቆች ያስኩኝ። የግል ጠበቃ አይረዳም። የመንግስት ጠበቆች ጉዳዩን ይዟል። አንዳንድ ምክንያት ሰጡ። እኔ ተሯሯጥኩኝ፣ አንዳንድ መስሪያ ቤቶች ሄድኩኝ። እግዚአብሔር ረዳን። የሚደረጉ ነገሮች ሆኑ። ክሱ ቀጠለ። ክሱ ሲቀጥል social worker ኦች ከሰሱን። እኛን ተደማጭነት አላቸው፣ ከሰሱን። እዚህ ሀገር ፍርድ ቤቱ በ high level kind of independent ነው። እስራኤል በዚህ በጣም አድጋለች። ይገርማል። ግን ወደዚያ ወደ Supreme Court ይባላል። ወደዚያ ለመድረስ ከፍተኛ ኃይለኛ ጠበቃዎችን ይዘህ ነው የምትሄደው። ስለዚህ የወረዳ ምናምን ፍርድ ቤቶች ግራ ያጋባሉ። በእነዚህ በ social worker ኦች dominate ይሆናሉ።
Okay።
ስለዚህ
የደፈራት ሰው ኢትዮጵያዊ ነው? ዜጋ ያለው ኢትዮጵያዊ ነው ወይስ የእነሱ ሀገር ሰው ነው?
ዜጋ ነው፣ እሱ ዜጋ ነው።
ያው ራሱ
ምንም አታመጣም ብሎ ነው። እና social worker ኦቹ ግን እችን border ብታልፍ አሉኝ። እንዴ በደንብ አልፋለሁኝ፣ ለልጄ መብት እታገላለሁኝ፣ ልጄን አልሰጣችሁም አልኩኝ። ሌላዋን ልጅ ሊወስዱ እንደገና ጀመሩ። ሌላዋ ልጅ ፈጽሞ አለች። እዛ አይነት ነገር ቆየን፣ በእንደዚህ አይነት ጊዜ ቆየን። ክሱ ተቋርጦ ነበር። ክሱ ቀጠለ። ልጄ ፍርድ ቤት ቀርባ ቃሏን ከ4 ዓመት በኋላ ሰጠች።
Okay።
ከ4 ዓመት በኋላ ቃሏን ስትሰጥ ያን ቀን በዛ ዕለት ተከሰስን። እኛ social worker ኦች ከሰሱ።
Okay። ምንድን ነው የከሰሷችሁ?
በዚያች ዕለት እስራኤል ውስጥ ያላችሁ የምትጽፉትን comment አያለሁኝ።
ማኖር አይችሉም።
ለእኔ የምትጽፉትን don't worry። እኔ እስራኤልን እየከሰስኩ
Comment አታንብብ። ቢኒ comment አታንብብ። አሁን ይኸውልህ ምን መሰለህ፣ ምናልባት ያንተን የውስጥ መረዳት ላያውቁ ይችላሉ።
አላነብ።
ከላይ ከላይ ሊሆን ይችላል ሰዎች የሚያውቁ። ሰው ገባ በተጠረቃቀመ። እኔ አንተን ቀጥታ ማናገር ነው የፈለግኩት እንጂ ያው ከላይ ከላይ የሚያውቁ ሰዎች ምናልባት ትክክል አይደለም፣ እስራኤል ጥሩ ሀገር ነች፣ በእንደዚህ አይነት መልኩ አታቅርበውም ያሉኝ ሰዎች አሉ። መረጃም የሰጡኝ ሰዎች አሉ። አሁን comment አታንብብ አታንብብ። እኔ ቅዱሳን አትረብሹት፣ please አትረብሹት። እሱን ማናገር የምትፈልጉ እስራኤል ያላችሁ ልጁ ሰማው ነገር አለ፣ ማስረጃም ስላለኝ የልጁ የቀጥታ የ8 ዓመት ልጁን አሰማችኋለሁ ምን እየሆነ እንዳለ።
ስለዚህ ተደማምጠን ወገኖቻችንን መርዳት ካለብን እንረዳቸዋለን። ዋናው ህጻናቶቹ ይረዱ ነው የኔ ዓላማ። ህጻናቶቹ ላይ focus እናድርግ። ጌታ ይባርካችሁ። በጨዋነት interview ን እንጨርሰው። እንደገና ጻፍልኝ እስኪ ቢኒ፣ hi በለኝ፣ hi በለኝ እስኪ። Yes፣ መጥቷል። I think መጥቷል ቢኒ። Okay፣ ልኬልሃለሁ፣ ልኬልሃለሁ።
Hello.
አይ ቢኒ፣ comment ኡን እርሳውና ቀጥታ ሀሳብ እንዳይበታተን ስለሰጋው ነው።
Stable ቦታም አይደለውም፣ ምክንያቱም ቤት ለቀናል።
Okay።
ዛሬ ፖሊስም ይዞኝ ነበር። 8 ዓመት እዛ ቦታ ስቆይ መጥተው አያውቁም። ተጠቁመው መጥተው ነበር። የጠቆሙ ደግሞ ኢትዮጵያውያን ናቸው። ትላንት ዝተውብኛል። እዚህ ሀገር የሚኖሩ ኢትዮጵያውያን ናቸው።
እስኪ ቢኒ ለምንድን ነው እነሱ የዛቱብህ?
ጤናማ ያልሆኑ ሰዎች ናቸው።
ለምንድን ነው ኢትዮጵያውያን against የሆኑ? እስኪ ንገረኝ ግልጽ አድርገህ። ለምንድን ነው አንተ ላይ against መሆን የፈለጉ?
ይሄ ነው ይኸውልህ፣ አሁን እስራኤል ሀገር እየተረዱ የሚኖሩ አሉ። Majority ውን አይደለም የምልህ፣ ቤተ እስራኤላዊው በዚህ አጋጣሚ ቤተ እስራኤላዊው ላመሰግነው ፈልጋለሁ። የቤተ እስራኤሉን community ወጣቱን በጣም ተሰምቶታል።
Jewish ኦች ነው ፈላሻ።
አንዳንድ ባለስልጣናትም እየሰሙ ናቸው። ቤተ እስራኤላውያንን እዚህ የምትሰሙኝ ካላችሁ ቤተ እስራኤላውያን תודה רבה רבה፣ תודה רבה፣ በጣም አመሰግናችኋለሁ። የኔ የሚያስቸግሩኝ የሚከሱኝ ኢትዮጵያውያን እነዚህ ምን ብዬ ልንገር፣ just እስራኤል የሚለውን ስም ከሰሙ no፣ እስራኤልን እየከሰስክ ነው፣ አንተ እንትን ነህ፣ ከዚህ ሀገር መውጣት አለብህ፣ ዜጋ አይደለህም፣ ቱሪስት ነህ፣ አይሁድ አይደለህም ምናምን ብለው የሚከሱን አንዳንድ ችግር ያለበት ሰው አይጠፋም። እነሱ ሰዎች ናቸው እና እንደዚህ አይነት ሰዎች ናቸው። እና ወደ ጉዳዩ ልመለስ። Social worker ኦች ጋር ግጭት የገባ ነው በልጄ case ነው። በልጄ case ነው። በጣም በጣም እያመመኝ ለእነዚያ አመታት ቆየሁኝ። ልጄ ግን ፍርድ ቤት በቀረበች ዕለት በዚያ ዕለት ከሰዓት ምሽት ላይ social worker ኦች ያለ ሰዓታቸው ደውለው እናንተን ነው ምንከሳችሁ፣ እናንተ ልጆችን abuse እያደረጋችሁ ነው አሉን። 9 ጊዜ 9 ጊዜ በፖሊስ investigated ሆንኩኝ። 9 ጊዜ ፖሊስ ነፃ ነህ እያለ ላከኝ። 9 ጊዜ። አሁን በጣም ይገርማችኋል።
ቢኒ እስቲ Clear አድርግልኝ። አሁን እዚህ ጋር ተደጋጋሚ ስልኩ ላይ እየደወሉለት ነው ይመስለኛል። Okay ቢኒ።
አሁን እሰማለሁ ይመስለኝ።
አዎ፣ social
እና
worker ኦቹ አንተን የከሰሱበት ምክንያት አንተ በልጅ ምክንያት በመደፈሯ ምክንያት ፍርድ ቤት ስታቆማቸው
በልጄ ምክንያት ይኸውልህ መብቴን ጠየቅኩኝ። አንዱ ትልቁ ነገር ያ ነው። እንደገና በልጄ ምክንያት I'm not citizen፣ citizen የሆነ ሰው ጋር እየተካሰስኩኝ ነው።
Okay።
ይሄ ነው ትልቁ ነገር number one። Number two፣ ሁለተኛው ነገር በዚህ ነገር ስንሟገት፣ አሁን ወደ ዋናው ነገር ልምጣ። በዚህ ነገር ስንሟገት ባለፈው አንድ ነገር happen ሆነ።
እሺ።
አንድ ነገር happen ሆነ፣ ችግር ተፈጠረ። ፍርድ ቤት ይቅረቡ ብለውን ፍርድ ቤት ወሰዱን።
ወላጅ መሆን አይችሉም አሉ። ከዚያ ፍርድ ቤት ሄድን። ዳኛው 9 ጊዜ እንደተከሰስክ አውቃለሁኝ፣ ይሄ ሁሉም ፋይል እኔ ጋር አለ፣ ሁሉንም አይቻለሁኝ አለኝ። ነገር ግን ይህ case እኔ ጋር ቀርቧል አለ። እነሱን ያስጠይቃቸዋል። ይሄ case እኔ ጋር መቅረብ የለበትም አለ። በእንደዚህ አይነት ሁኔታ ተናገረ። ጠበቃዬ በጣም ጎበዝ ጠበቃ ነበር። ቤተ እስራኤል ነው። በአማርኛ ነው የምናወራው። እጅግ በጣም ይረዳኛል። ስሙን እዚህ መጥቀስ አልፈልግም። ጠበቃዬ በጣም ተሟገተልኝ።
Okay.
ጠበቃዬን ገደብ ሰጠው ዳኛው፣ ሩቅ እንዳትሄድ፣ ያኛውን ፋይል ይዘጋ፣ እስካሁን የተከሰሰው መልሶ እነዚህንም social worker ኦችን ያስከስሳቸዋል፣ አገሪቱንም ይጎዳል አለ። አገሪቱን ይጎዳል የሚለውን ጠበቃዬ ሲተረጉምልኝ አንተ ብዙ ካሳ ትቀበላለህ አለኝ። ሲለኝ እኔ ካሳው ይቅር መብቴን ነው፣ መብቴን ፈልጋለሁኝ አልኩኝ።
Okay.
ከዚያ ዳኛው እኔ ላስማማችሁ የ agreement court ልክፈት አለ። እዚህ ጋር ነው ትልቁ point። አሁን ልጆቼ የተወሰዱበት ምክንያት የ agreement court ልክፈት፣ ሀሳቤን ትቀበላላችሁ አለ ዳኛው። እነዚህ አንዳንድ የእስራኤል ዳኞች በጣም fair ናቸው። ይገርማል። He's religious፣ በጣም religious ነው። ጥሩ አድርጎ ነበር የያዘው እና አመጣኝ ወደ እንትን ወደ ስምምነት። የ family counseling ትወስዳላችሁ ያለኝ። የ family counseling እንወስዳለን አለ። እነሱን ደግሞ የሚጠበቅባችሁን ትከፍላላችሁ ወይ በእናንተ በኩል፣ በእናንተ office በኩል? መንግስት ኢንሹራንስ እና ጡረታ የሚባል ነገር ዜጎች ስላይደሉ ጡረታ ለልጆችም ስለማይሰጥ እንትን ትላላችሁ ወይ ተባለ። እንከፍላለን አሉ እነሱ፣ ሙሉን እንከፍላለን አለ። ተንቀጥቅጠው እሺ አሉ። ተፈራረምን። እዛው እንትን አለ፣ ተስማማን። Sorry ተፈራረምን ስላልኩኝ
Okay.
ወደ እንትን ሄድኩኝ፣ ወደ ቤት መጣው። ጠበቃዬ እያንዳንዱን በእነሱ ፊት እያንዳንዱን የምትፈልገውን ነገር ጠይቃቸው አለ። እኔ trust አላረጋቸውም አልኩት እዛው ለዳኛው። ይሄው ጠበቃ አለ፣ አንድ ነገር ቢያጎሉብህ አለ። Like የ summer camp የትምህርት ቤት እስካሁን ሳትከፍሉለት ሳትረዱት እንደ ሰብአዊ ሰው የሰብአዊ ፍላጎት ሳትሰጡት እናንተ ማን ናችሁ አለ። እንግዲህ ተመልከት ተመልከት፣ ሁለቱም እስራኤላውያን ናቸው። ዳኛውም እስራኤላዊ ነው። June 7 ላይ ነው። ዳኛውም እስራኤላውያን ናቸው። Social worker ኦቹም እስራኤላውያን ናቸው።
እሺ።
እና አሁን ይሄንን ተበድያለሁኝ ስል ሀገር እየከሰስክ ነው የሚሉኝ። ይገርማል ይገርማል። እና ዛሬም እንዳትቀርብ ብለው ማስጠንቀቂያ ሰጥተውኛል ያንተን ፕሮግራም ያዩ ሰዎች። የሆነ ሆኖ ዳኛው ግን ፈረደልኝ። እያንዳንዱን እርዳታ መቀበል ትችላለህ አለ። እኔም እግዚአብሔር የተባረከ ይሁን፣ የእስራኤልም አምላክ የኢትዮጵያም አምላክ እግዚአብሔር ይመስገን ወደ ቤቴ መጣሁ። ከዚያ በኋላ
እግዚአብሔር ይመስገን።
ከዚያ imagine እንግዲህ ልጆቼ የተወሰዱብኝ ምክንያት እዚህ ጋር ነው።
እሱን እናውራ እስቲ። አሁን ዋናው point እሱ ነው። የልጆቹን እናውራ እስቲ።
አዎ፣ እነሱን summer camp አስገባኋቸው። እንዳይገቡ ጥረት አደረጉ social worker ኦች እንዳይገቡ approve አድርጉልኝ እንዳይገቡ ጥረት ሲያደርጉ ራሴ ወስጄ ከፍዬ አስገባኋቸው። በጣም ቆንጆ summer camp የ Hebrew University ውስጥ በጣም famous አለ የሚባል ነው። የ Hebrew University ውስጥ ኮሴል ይባላል። እዛ summer camp አስገባኋቸው፣ ከፈልኩኝ። ጠበቃ ዳኛዬ የሰጠኝን ዳኛው የሰጠኝን ወረቀት ይዤ ሄጄ ሰጠኋቸው።
እሺ።
ሰጠኋቸው። ይሄው መክፈል አለባችሁ። ኦ ቤንጃሚን እንከፍልልሃለን አሉ። ምንም ችግር የለም፣ አንገታቸውን ነቅንቀው እንከፍልልሃለን።
ሳምንት 2 ሳምንት አዘገዩ። ከ2 ሳምንት በኋላ በ15ኛው ቀን ላይ receipt ኡን በሰጠኋቸው በ17ኛው ቀን ላይ ልጆቼ ተወሰዱ ከ summer camp። ከቤት መጥተው መውሰድ ይችላሉ። ፖሊስን ያዛሉ። ይገርማል። ፖሊስ ይታዘዛቸዋል። ነገር ግን ይኸውልህ ቤቴ ያሉ ልጆችን አልወሰዷቸውም። ሌላው ሶስቱ ላይ focus አላረጉም። እሺ ደረስዬ፣ እዚህ የ Ethiopian community የሚያንቀሳቅሱ ሰዎች አሉ። እነሱ ሁሉ እየሰሙኝ ተረጋግተህ አስረዳን እያሉኝ ነው እና thank you። ልጆቼ አልተወሰዱም። እርዳታ የጠየኩኝን ብቻ።
ቢኒዬ one second፣ መልእክት እዚህ ጋር ላስተላልፍ። ደረሰ ፎንጃ ጌታ ይባርክህ። ቢኒ ረጋ ብለህ አስረዳ። አለም ይየው ይህን ጉድ። በቃ እግዚአብሔር ባርክህ። ደረሰ እስራኤል ካለ እኔ የምፈልገው እንደዚህ ኃላፊነት ላይ ያሉ ሰዎች more እኔንም contact ያድርጉን። ይሄ ነገር ላይ ይደርሳል አምናለሁ እና አብይ ጋርም ይደርስ። YouTube ላይ post አድርጌዋለሁ። የህፃኑ ልጅህ ጉዳይ አንተን ንግግር ሳይሆን more ያመንኩት ጩጬው ልጅ የደረሰበት በደል ነው እና አብይ ጋር ይደርሳል። So እዛ ያላችሁ ሰዎች፣ በኃላፊነት ላይ ያላችሁ ሰዎች we have to be serious። እንደዚህ ወገኖቻችን የሚጎዱ ከሆነ እጅ አውጥተን ተረዳርተን ፍትህ ማግኘት አለብን። ጊዜው አሁን ስለሆነ ጊዜው እንጠቀም። ቀጥል ቢኒያም።
Yeah፣ እና ያኔ ወስጄ አመለከትኩኝ። ልጆቼን ወሰዱ። ለምንድን ነው? እርዳታ ጠይቀዋል ነው። ማን ነው እሱ? ዜጋ ሳይሆን በአይሁድ ሀገር መጥቶ እርዳታ የሚጠይቅ? ይሄ የእነሱ concept ነው። እኛ ራሳችን እናሳድጋለን። እርዳታውን እኛ ሰተናቸው እኛ እናሳድጋለን። አንዲት ገንዘብ አንዲት ሸቅል ላለመስጠት ነው። ይታያችሁ፣ ፍርድ ቤት ላይ እርዳታ ረድተነዋል ብለው ዋሹ። Social worker ኦችን የሚያክሉ እስከ ዛሬ በአካውንቴ ምንም አልገባም፣ ይሄው እርዳታ ሰጥተነዋል። ባለቤቴም አለች። የ social worker ኦች meeting ላይ በጠበቃዬ ፊት እርዳታ ሰጥተነዋል ሲሉ I was shocked። በጣም loud አድርጌ የናዝሬቱ ኢየሱስ Jesus Christ the Nazarene ብዬ እግዚአብሔርን ጠራሁኝ። ምክንያቱም እነዚህ ሰዎች ሊያጠፉኝ ነው፣ ፊት ለፊት እየዋሹ professional ሰዎች ይታያቸው፣ professional ሰዎች። እነሱ ደግሞ ሲዋሹ የሀገሪቱ ጠቅላይ ሚኒስቴርም ላይ ይዋሻሉ፣ ማንም ላይ ይዋሻሉ። እና I was shocked በቃ። ከዚያ በኋላ ጠበቃዬን ይሄውልህ ተመልከት፣ እጅግ በጣም ያለውበት ነገር ያሰጋል አልኩኝ። ከነዚህ ሰዎች ጋር ነው deal ማደርገው አልኩኝ። ከዚያ ልጆቼን kidnap ካረጉ በኋላ ለፖሊስ እኔን ከሰውኛል። ልጆቼን kidnap አድርገዋቸው ልጆቼ መረጃው አለኝ። Kidnap ተደረግን፣ በጉልበት ወሰድን፣ daddy daddy help help እያለች ባትሪ ሊጠፋብኝ ነው እያለች፣ የወንዱም ልጄ ደግሞ የመጨረሻው ድምፅ እጅግ በጣም ያሳዝነኛል፣ ሁሌ ያመኛል። እንደዚያ እያረጉ ወሰዷቸው። አረብኛ ብቻ ተናጋሪዎች የአረቦች መንደር ውስጥ ነው ያስገቧቸው። ትልቋን ልጄን በደንብ አንድ ቀን ድምጿን አመጣለሁኝ። አረቦች ጋር ነው የከተቷቸው። አሁን እዚህ ያሉ ወገኖች እስካሁን አላመኑኝም፣ እስካሁን አላመኑኝም። አንተን ግን ኦዲዮን ልኬልህ ሰምተዋል። እኛ አረብ ነን ስትል
ኧረ ቢኒ እናሰማዋለን። ኦዲዮ ነው። እኔ more touch አድርጎኝ YouTube ላይ የለቀኩት መልእክት አለ አስለቅሶኝ። ምክንያቱም ሰው ይየው ገብቶ እኔ ልጁን ኦዲዮን ባትልክልኝ ሰዎች እንደነገሩኝ አንተንም ለማመን እቸገራለሁ። ምክንያቱም እስራኤል ዲሞክራት ሀገር ናት። ለህፃናት በጣም እንክብካቤ እንደሚያደርጉ እናውቃለን። ማንም ሰው ጎግል አድርጎ ስለ እስራኤል ማየት ይችላል። አንዳንድ information ም ማግኘት ይችላል ደውሎ። ግን ልጁ ነው ያሳመነኝ። ያንተ ልጅ የ8 ዓመት ልጅ እንዲያውም እናቱና አንተ እንዳትጨነቁበት ያልተናገረው ነገር እንዳለ ያስታውቃል። መናገር ከብዶት rape መደረጉን ለእናቱ መናገር እናሰማዋለን። Anyway እናሰማውና ፍረዱ። እስራኤል ያላችሁ ሰዎች ተረጋጉ። እኛ እርስ በርስ ፍቅር የለንም፣ አንደኛ ነገር ሲጀመር፣ ሁለተኛ ቶሎ ብለን ሰውን ጃጅ እናደርጋለን። ተረጋጉ። እስራኤል ያላችሁ ሰዎች ተረጋጉና ቀረብ ብላችሁ ቢኒን አውሩት። በውስጥ ለእኔ ላከልኝን እናንተም ጋር ቁጭ ብላችሁ እንዴት ይሄ የሆነ ብላችሁ አውሩት። በርቀት አይታችሁ ሰውን ጃጅ አታድርጉ። ቀጥል ቢኒ ቀጥል። Emotional ም አትሁን፣ አታንብብ comment፣ just ሀሳብን ብቻ ንገረኝ።
እና እጅግ በሚከብድ ሁኔታ ልጆችን ማየት አትችልም ተባልኩ። ከጠፉ ከ24 ሰዓት በኋላ ነው እኛ ጋ ነው ብላ ኃላፊዋ ደወለች። እኛ ጋ ናቸው አለች።
እሺ።
ውሸት ልነግርህ አልችልም። Professional ሴት ሆና ከፍርድ ቤት ትዕዛዝ አወጣን ወሰድናቸው አለች።
እሺ።
ጮህኩባት። ማነሽ አንቺ እናትና አባት በሌለበት ከፍርድ ቤት ምታውጪ ያልኳት። በጣም ስጮህባት በ10 ደቂቃ ውስጥ ቴሌፎን ከኔ ጋር ጨረሰችና ደወለች ለባለቤቴ። ደውላ ምን ትላለች? ፍርድ ቤት አሁኑኑ ቅረቡ አለች። እንዴ እኔ ቅረቡ ተብላል ብላኝ ባለቤቴ እኔ ጋር ስትደውል no, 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 no፣ ፍርድ ቤት ብቻቸውን ስለጨረሱ እኛ የራሳችንን ጠበቃ እንፈልግ፣ ጠበቃ ለማግኘት ደፋ ቀና እያልኩኝ ነው ብላት፣ no, no፣ ፍርድ ቤት ተጠራን አለች። ሳጣራ ፍርድ ቤት ጠሩን። ለመጀመሪያ ሄደን እነሱ ክሳቸውን የመንግስት አቃቢ ሕግ አለ፣ ተደማጮች ናቸው social workers ማለት። አሁን ስሰማ እነሱ አሉ ማለት ዳኛ አለ ማለት ነው እያለ ሰው ሁሉ ሊረዳኝ አይፈልግም፣ ይሸሻል። ምን አይነት ሰው? Professional ሰው፣ ጠበቃም ጠበቃዎች ራሳቸው ይሸሻሉ። እና social worker ኦቹ እዛ አቃቢ ህጉ ምኑ ሁሉም ይጽፍላችኋል። Imagine እንግዲህ ይታያችሁ፣ አስተርጓሚ የለንም፣ ዕብራይስጥ ተናጋሪ አይደለንም እኛ English እና አማርኛ ትግርኛ ነው የምንናገረው። ያለ አስተርጓሚ ያለ አስተርጓሚ ያለ ጠበቃ ቆምን። ምንም በዕብራይስጥ ነው የሚናገሩት። ውሳኔውን ተረጉምልሃለሁ አለኝ። እባካችሁ ለመናቸው። አሁን ደግሞ ከእሁድ ጀምሮ ከሚቀጥለው እሁድ ጀምሮ የሚሄዱበት ሌላ summer camp አለ። ይሄም summer camp እጅግ እጅግ በጣም የተከፈለለት ነው። እባካችሁ ልጆቻችንን አትውሰዱ። Summer camp ኡን ይጨርሱት። Summer camp ኡ በጣም በጣም እንፈልገዋለን። በየአመቱ ልጆቼ በዚያ summer camp ብዙ ጓደኞች አሏቸው። መንፈሳዊ summer camp ነው። ስለ መጽሐፍ ቅዱስ፣ ስለ እምነት፣ ስለ ጸሎት፣ ስለ መንፈስ ቅዱስ የሚማሩበት ቆንጆ እኛም እየሄድን የምናያይበት ቆንጆ ደስ የሚል በዚህ expensive ም የሆነ ብዙ ወጪ የወጣለት summer camp ነው። እና እባካችሁ ለ summer camp ዳኛውን ለመንኩት። I'm sorry ይህንንም case handle አላደርግም። ሁለተኛ እሁድ ግን እሁድ ከተፈቱ እሁድ እንዲደርሱ እናደርጋለን። እኔ
እሺ።
ማምነው አለ social worker ኦችንም አላምንም፣ ማንንም አላምንም፣ ጠበቃ ልካለሁኝ አለ። ልጆቹ ጋር የህፃናት ጠበቃ እንዲሄድ ብሎ order አረገ። ለእሁድ እሁድ ጠዋት ይህንን ጉዳይ እንጨርሳለን አለ። እንዳልኩ ዳኛው he was fantastic። ከእሁድ አያልፉም አለ። እሁድ ለት ሌላ ዳኛ እዛ ፍርድ ቤት ውስጥ በደንብ የማያውቋት ሁል ጊዜ ማስተርጎም ነው ስራችን አሉ።
እሺ።
ቤተ እስራኤላውያን እንዴት አዋቂ ቤተ እስራኤላውያን ይገርማል። እንዲህ እንዲህ አይነት ቦታ የሚሰሩ አሉ ቤተ እስራኤላውያን እዛ ረዱኝ።
እሺ።
እች ዳኛ ከመጣች ችግር ስለሆነ በቃ የጠበቃህም motive ጥሩ አይደለም እና ጥሩ ነገር እንዳትጠብቅ አሉኝ። ልባችንን አጽናኑ፣ ያሻሹናል፣ ይተረጉሙልናል። ጠበቃዬ ጠበቃ አጥቼ የሚቆምልኝ ጠፍቶ በ20 ደቂቃ ውስጥ case ኡን አንብቦት መጣ። በ20 ደቂቃ ውስጥ case የሚያክል ነገር ከአንድ ቀን በፊት፣ ከ2 ቀን በፊት case አይደርስም፣ ገና አጥንተነው ነው፣ ለእሁድ ከሆነ አይሆንም፣ አሁን ሰንበት ነው ሲሉኝ ብዙ ጠበቃዎች፣ ይሄኛው ጠበቃ በጣም fast ነው፣ flexible ነው፣ መጣ። ልክ አሁን ወደ ሶስት ጠበቆችን አግኝቻለሁኝ። መጀመሪያ ላይ evidence አለን እኛ፣ evidence ኣችንን ይዘው ይቀርባሉ። ጥሩ ሲገልጽልኝ፣ እየሰማችሁኝ ነው? ምሰሙኝ ከሆነ እስኪ
Yes.
Case ኤን እንደማይዝ ሲገልጽልኝ እኔ ልጆች አሉኝ አለ። Social worker ኦቹ በጣም ይፈራሉ እና huge የሆነ rich የሆኑ organization ኖች ከጀርባቸው አሉ። ስለዚህ አሁንም ስናገር freedom እንዲሰማኝ እባካችሁ እዚህ ያላችሁ ቤተ እስራኤላውያን misunderstand አታድርጉኝ። ልጆቼን እንደዛ ወስደው ልጆቼን ያስገቧቸው አረብ ቦታ፣ የአረቦች ቦታ፣ ከዚያ ሁለቱን የአረቦች ቦታ አቆየዋቸው። ሁለቱን ደግሞ ሌላ ቦታ ጾሜት ሀዳሲ የሚባል ናታንያን አልፎ ገጠር ውስጥ አስገቧቸው። በጣም ያማረ የተንጣለለ ትልቅ ግቢ ውስጥ አስገቧቸው። ታዲያ እዚያ ትልቅ ግቢ ውስጥ አንድ የተጎሳቆለች ግቢ አለች፣ strict የሆነች ግቢ። እዛ ግቢ ውስጥ ነው የሚገቡት። ለምንድን ነው ልጆቼን እዛ እንዲቆዩ የወሰኑት? በፍርድ ቤት ያሸነፉኝ። ፍርድ ቤት አራቴ ተከራክረናል። እኛ ወንጀል እንደሌለብን አዩ፣ አመኑ። Okay፣ ልጆቹ ችግር አላቸዋል። ተመልከቱ። በሚያሳዝን ሁኔታ የ5 ዓመት ተኩል ልጄን ከሰሰቻት። ይሄው ስትደንስ sexual dance ትደንሳለች። የ8 ዓመት፣ ገና ወደ 8 ዓመት turn ያደረገ ልጅ ሲደንስ እንደዚህ የሚነካኩት ነገር አለ። እዚህ ከሱሪውም በታች ነካ ያደርጋል፣ ከቀበቶ በታች ሲደንስ ይሄ sexual dance ነው። እና አንድም ቀን አንዴ ደግሞ ትምህርት ቤት የሴት ልጅ ጸጉር ነክቷል። እና እነዚህ ልጆች diagnosis እናርጋቸው አሉ እና ክርክሩ
እስቲ ቆይ አንድ ጊዜ ቢኒዬ፣ እኔ እታያለሁ አይደለ? እታያለሁ በደንብ።
አያለሁ።
ካሜራ off ነው ይሉኛል ሰዎች። ቅድም ነው ወይስ አሁን?
የኔ ካሜራ ነው።
ተደበክ ቢኒ ይሉኛል። ቆይ እስኪ አንድ ጊዜ እታያለሁ። ቅዱሳን እስኪ በደንብ እንታያለን። ሁለታችንም እንታያለን። ንገሩኝ እስኪ ንገሩንና እንቀጥል ውይይታችንን። አትታይም ለኛ ይሉኛል። Oh my goodness፣ እታያለሁ? እስኪ ንገሩኝ። I don't know. No ይሉኛል። አልታይም። My goodness፣ ምን ተፈጠረ እባክህ? አትታዩም። Oh, so ወተን እንግባ። ድምጼ ብቻ ነው የሚሰማችሁ? አንታያቸውም ማለት ነው። አየህ እንዴት ያናድዳል እባክህ። ወተን እንግባ ቢኒ።
እሺ፣ thank you።
አትታዩም ስለሚሉ።